በመቀጠል የማስተዋውቀው ዶክተር አብዱን ነው። ዶክተር አብዱ በቃ man of principle ናቸው። በጣም direct ሰው ናቸው። ማሻአላህ ብዙ ልጆችን አብቅተዋል። የራሳቸውንም ልጆች እንደዚሁ ደግሞ የራሳቸው ያልሆኑ ልጆችንም ያበቁ ሰው ናቸው። በልጅነታቸው በጣም ጎበዝ ተማሪ ስለነበሩ አንድ ኤርትራዊ መምህር ለምን ይህን ልጅ ወደ አዲስ አበባ ወስጄ ትልቅ ደረጃ እንዲደርስ ለምን አላስተምረውም ብለው ወላጆቻቸው የተጠየቁ ሰው ናቸው እና ብዙ ቦታዎች ላይ ሰርተዋል። የመጀመሪያ ዲግሪያቸው በሂሳብ ትምህርት ነው። Engineering ነበር ለመማር የሚፈልጉት፣ ግን በሂሳብ ትምህርት ነው unfortunately የተመረቁት። ሁለተኛ ዲግሪያቸው በትምህርት እቅድና ስራ አመራር፣ የሶስተኛ ዲግሪ ደግሞ በትምህርት ፖሊሲና አመራር ነው። የስራ ልምዳቸው በሁለተኛ ደረጃ ትምህርት ቤቶች በመምህርነት፣ በርዕሰ መምህርነት፣ በምስራቅ ሸዋ ዞን ትምህርት መምሪያ በትምህርት ድጋፍ ቡድን መሪነትና በመምሪያ ኃላፊነት፣ በኦሮሚያ ክልል ትምህርት ቢሮ የፕላንና ፕሮጀክት መምሪያ ኃላፊነት፣ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በምክትል ፕሬዝዳንትነት አገልግለዋል። በአፍሪካ አመራር አካዳሚ በመሪ ተመራማሪነት፣ በኢትዮጵያ ስነ ልክ ኢንስቲትዩት በዋና ዳይሬክተርነት ያገለግሉና በአሁኑ ጊዜ የስራ አመራርና የትምህርት ስራ አማካሪ ሆነው በግል እየሰሩ ያሉ ሰው ናቸው። ዶክተር አብዱን ወደ መድረክ፣ ዶክተር አብዱ አባ ጊቤ አደም።
ያው ትናንትና ብዙ የተነሱ ነገሮች አሉ። ዛሬ ትናንትና ካለው ጋር እያገናኛችሁ የተነሱ ነገሮች ጥያቄ የጠየቃችሁትም ያልተመለሰ እዚህ ውስጥ ካለ ደግሞ ተመልሰን እንጠይቃለን። ያልተመለሱ ካሉ ደግሞ እኔ ለብቻ የሚነካቸው አሉ። ስለዚህ የዛሬው ስብሰባችን ዋናው ዓላማ መጀመሪያ ወንድሜ እንደጠቀሰው የዘመናዊ ትምህርት ያለበት ደረጃ በሀገራችን ይልና ከዛ የኢትዮጵያ የትምህርት ታሪክ አለ። እዛ ውስጥ የሙስሊም ማህበረሰብ የትምህርት ተሳትፎ አለ። ችግሮቹ ምንድን ናቸው? መንስኤዎቹ ምንድን ናቸው? መፍትሄው ምንድን ነው የሚለው ነው። መፍትሄውንና ችግሮቹን የእናንተ ሪፖርት ከቀረበ በኋላ ነው እዛው የምናጠቃልለው። የዛሬው ራሱ የወርክሾፑ ዓላማ፣ የዚህ የውይይቱ ዓላማ አንደኛ ስለ ትምህርት ምንነትና ፋይዳውን፣ ሁለተኛ የኢትዮጵያ የትምህርት ታሪክ አጭር ታሪክ ግንዛቤ እንድትወስዱ፣ ሁለተኛ የሀገራችን የህዝበ ሙስሊም የትምህርት ተሳትፎ በተመለከተ የሚታዩ ክፍተቶችና መፍትሄዎቻቸው ምንድን ናቸው የሚለውን እንድትገነዘቡ ተገንዝባችሁ ትሄዳላችሁ ብለን ነው የምናምነው። ሶስተኛ ቁጭት ፈጥሮባችሁ ሄዳችሁ ከሃይማኖታችን በኩል በሚታደርጉት ዳዕዋ በተጨማሪ ዘመናዊ ትምህርት ተኮር ዳዕዋም ታደርጋላችሁ፣ ለውጥ እንዲመጣ ትሰራላችሁ የሚል ነው ዓላማው የያዝነው እኛ። ያው ርዕሱ ተገልጾላችኋል። ትምህርት ትናንትና አቶ ባህሩ ትርጉሙን ሰጥቷቸዋል። እንዲሁ ለመነሻ ትምህርት አንድ ግለሰብ በህብረተሰብ ውስጥ በብቃት እንዲያገለግል አስፈላጊ ጥበብ፣ እውቀት፣ ችሎታ፣ ተሰጥኦ፣ ፍላጎት እና እሴቶችን የማስረጫ መሳሪያና ህብረተሰቡ ኑሮውን በዘላቂነት እንዲመራ አስፈላጊውን ባህል፣ ልማድ፣ ወግና ህግጋትን ከአንዱ ትውልድ ወደ ሌላ የምናስተላልፍበት መንገድ ነው። ይሁንና በአሁኑ ጊዜ አሁን ትምህርት ልጆቻችን ይማራሉ። አሁን በመማር ላይ ያሉ ልጆች እየተማሩ እውቀት እያገኙ ሌላ አዲስ ደግሞ እነሱ ካልተማሩት ሌላ ወደፊት የሚጠብቃቸው አለ። ለምን? ቴክኖሎጂውና ሳይንሱ በጣም በፍጥነት እያደገ ስለሆነ ከወቅቱ ጋር እንዴት እንሄዳለን ታዲያ? ልጆቹ ወደፊትም ሊገጥማቸው የሚችለውን ነገር ከግንዛቤ ወስደን እንዴት እናጠናክራለን ስንል በአሁኑ ጊዜ በተለይ በማደግ ላይ ባሉ ሀገሮች የትምህርቱ አመራርም ይሁን ቤተሰቦችም ይሁን ልጆቹ ወደፊት ሊገጥማቸው የሚገጥማቸውን ችግሮች ከአሁን ወደፊት በፈጠራ መፍታት ችግሩ መፍትሄ ፈላጊ እንዲሆኑ እያዘጋጀን አይደለም ይላሉ ጥናቶች።
እያዘጋጀን አይደለም። አመራሮችና ማህበረሰቡ ይህን ፈጣን ለውጥ ተገንዝበው ተማሪዎች በዘመኑ ሊከሰቱ የሚችሉ ውስብስብ ችግሮችን የሚጋፈጡና መፍትሄ ፈላጊ እንዲሆኑ ትኩረት ተሰጥቶ እየተሰጠ አይደለም። ብዙ ጊዜ በማደግ ላይ ባሉ ሀገሮች። ከዚህ በተጨማሪ አንደኛ የሚማሩትን ወደፊት ከጊዜው ጋር እንዲሄዱ የማድረግ ክፍተቶች አሉ። ሁለተኛ ደግሞ ተሳትፈው የማይማሩ ደግሞ ይበዛሉ። ከዚህ ላይ የተማሪው ትምህርት ተሳትፎ በሚፈለገው ደረጃ አይደለም። ሀገራችንም መሰል ችግሮች ካሉባቸው ሀገራት አንዷ ናት። የዩኔስኮ መረጃ እንደሚያሳየን በ2017 እና 2022 በፈረንጆች 2017 የማንበብና የመጻፍ ምጣኔያችን 51.8 ነበር። 2020 22 የዛሬ 2 ዓመት ማለት ነው 48.93 ነው። ወደ 50 አካባቢ ነው የማንበብና የመጻፍ ምጣኔያችን ይላል። ከዚህ ውስጥ የህዝበ ሙስሊሙ ድርሻ ምን ያህል ነው? ራሳችንን እንድንጠይቅ ነው። እነዚህና ከዚህ ጋር የተያያዙ ችግሮች የሀገራችን የትምህርት ተሳትፎ በተለይም የህዝበ ሙስሊሙን ተሳትፎ ያለበት ደረጃ እንድንወያይ ያስገድዱናል። የት ነው እኛ ያለነው? የት ነው ያለነው? ችግር ጠንካራ ጎናችን ምንድን ነው? ችግራችን ምንድን ነው? ደካማ ጎናችን ምንድን ነው? ወደ ያለን ተስፋ ደግሞ ጥሩ ነገር ምንድን ነው? ወደፊት ወደ የት ነው መሄድ የምንፈልገው? ወደምንፈልግበት ቦታ ለመሄድ ምን አይነት ስራ መስራት አለብን? ከማን ጋር መስራት አለብን? እንዴት መስራት አለብን? በምን መስራት አለብን? የሚለውን ጥያቄ ራሳችን እንድንጠይቅ ነው። እኛ ጥናትና ምርምር አላረግንም። ጥናትና ምርምር እናንተ ተመልሳችሁ ሄዳችሁ መረጃዎቹን በትክክል ካረጋችሁ በኋላ መደበኛ ጥናትና ምርምር የሚያደርግ ሰው ሊመጣ ይችላል። እኛ ካለው document ና ካለው ታሪክ ለውይይት መነሻ እንዲሆን ነው ያቀረብነው። ትናንትና ጥናትና ምርምር አድርጋችኋል። ጥናትና ምርምሩ ገና ነው፣ አልተደረገም። አሁን የሀገራችን የትምህርት ሂደት አጭር ታሪክ ስናይ፣ የሀገራችን ያው ሀገር በቀል ትምህርት ታሪክ ስናይ በሶስት ከፍለን እናያለን። ሀገር በቀል ትምህርት፣ ሃይማኖታዊ ትምህርትና ዘመናዊ ትምህርት ነው። ሀገር በቀሉ ትናንትና ኢ መደባዊ ብሎ አቶ ብርሃኑ ካቀረበው ብዙ አይርቅም። የማህበራዊና ባህላዊ እሴቶችና ልማዶችን እንዲማሩ እንዲያከብሩ የማስደረግ ነው። ከየት ነው የሚማሩት? ከአዛውንቶች። ከየት ነው የሚማሩት? ከእድሜ ባለጸጋዎች፣ ከጓደኞቻቸው፣ ከሜዲያዎች፣ ከሚሰሯቸው ስራ። አብዱ ራሱ ከሚሰራው ስራ በየቀኑ የሚማረው ነገር ይኖራል። ለምንድን ነው እነዚህ የሚጠቅሙን? ይህን ማድረግ ሰዎች ደንቦችና ሕጎችንና የሚከለከሉ ልማዶችን አውቆ በህብረተሰቡ ንቁ ተሳትፎ እንዲያደርጉ ነው። ወደ ሃይማኖታዊ ስንመጣ በሀገራችን በደንብ የሚታወቁት ሶስት ሃይማኖቶች የእስልምና፣ የኦርቶዶክስ፣ የሚስዮናዊ ያው ፕሮቴስታንትና ካቶሊክን የሚያዘጋጁና እንትን የሚያደርጉ ናቸው። የእስልምና ሃይማኖታችን ጋር ስንመጣ ስለ እስልምና ሃይማኖት እምነትና ሕግጋት ያው ለእናንተ ማስረዳት አያስፈልግም። ስለ ቁርአን፣ ስለ ሐዲስ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ታሪክ እና የመሳሰሉት ሃይማኖታችን የምናስፋፋበትን ስለ እስልምና ባህል ማሳወቅና ማስገንዘብ ላይ ነው የምናተኩረው። ኦርቶዶክሱ የራሱን ሃይማኖትና እምነት የሚያጠናክርበትን ነው የሚያተኩረው። ካቶሊኩም ስለ ፕሮቴስታንትና ስለ ካቶሊክ እምነት ሕግና ደንብ ነው የሚያተኩረው። ስለ ሃይማኖቱና ስለ እንትኖቹ በላይ ስለሚታውቁ ብዙ አልሄድበትም። ትናንትናም ብዙ ተብሏልና። ዘመናዊ ትምህርቱ ጋር ስንመጣ አሁንም የምነግራችሁ እንደ ምዕራባውያን ያሉ እና ሌሎች የሰለጠኑ ሀገሮች የህብረተሰቡን የኑሮ ደረጃ ለማሻሻልና ፍላጎቱን ለማሟላት ከባህላዊና ከሃይማኖታዊ ትምህርት በተጨማሪ ሳይንስና ቴክኖሎጂን ተጠቅመው የሀገራቸውን ኢኮኖሚ ለማሳደግ የአመራር ፖሊሲዎችና አመራር ለማሳለጥ ዘመናዊ ትምህርትን በጣም ይተገብሩታል ይላል። 14ኛው ክፍለ ዘመን ጋር እኮ የእኛ ሰዎች ትናንትናም ሲቀርብ ነበር። በታሪኩ እንደሚያስረዳን ስለ አልጀብራ፣ ስለ ሜትሮሎጂ፣ ስለ አስትሮኖሚ የእኛ ሰዎች በሳይንስ በጣም ሄደው ነበር። አሁን በየዩኒቨርሲቲው የምንማረው፣ በ high school የምንማረው ሂሳብ እኮ አልጀብራ ሙስሊም ነው፣ ሳይንቲስት ነው የፈጠረው። ከዛ በኋላ መሀል ላይ ተዘናጋ። ሲዘናጋ ሌሎቹ በልጠው ሄዱ፣ ብዙ ሄዱ። አብዲ የሚባለው ጸሐፊ ምን ይላል መሰለህ? ስለ ዘመናዊ ትምህርት ጥቅም ሲያትት ዘመናዊ ትምህርት በዙሪያችን ስላለው ዓለም እውቀት የሚሰጠንና ዓለማችን ወደ ተሻለ ሁኔታ እንድንለውጥ የሚረዳን ነው ይላል። ለዘመናዊ ትምህርት የኑሮ ዘይቤ ምንጭ ከሆኑ ዋናው ሳይንስን መሰረት ያደረገ ቴክኖሎጂ ነው። ቴክኖሎጂው ደግሞ መሰረቱ ዘመናዊ ትምህርት ነው ይላል ፍራንክሊን የሚባለው ጸሐፊ። ታዲያ የሀገራችን በሀገራችን ዘመናዊ ትምህርት ከተጀመረ 100 ምዕተ ዓመት ነው። ምን ጠንካራና ደካማ ጎኖች አሉት? ምን ይመስላል? የእኛን በአጭሩ እንዲሁ እንድታውቁት ነው። ወደ ዋናው ከመሄዳችን በፊት ዘመናዊ ትምህርት በንጉሥ ምኒልክ ዘመን ነው። በተለያዩ ሃይማኖቶች የሚሰጠው ትምህርት የሀገሪቱን የፖለቲካ፣ የኢኮኖሚ፣ የውጭ ግንኙነትና ሉዓላዊነት የማስከበር ፍላጎት ማርካት ላይ የጎላ አስተዋጽኦ እያደረገ ስላይደለ ዘመናዊ ትምህርት ያስፈልገናል ብሎ በ1906 አወጁ። ያ ዘመናዊ ትምህርት አዳዲስ ነገሮችን ለመስራት ትምህርትን እንደ መሳሪያ እንጠቀም። ወጣቶች ብቻ ሳይሆኑ መማር ያለባቸው 6 ዓመት የሞላቸው ወንዶችና ሴቶች ናቸው። ሶስተኛ ደግሞ ለሴቶች ትምህርት ትኩረት ይሰጥ ተብሏል። የዛሬ 100 ዓመት። አሁን ለሴቶች ትኩረት እየሰጠን ነው። የዛሬ 100 ዓመት ነው ይሄ የተባለው። ይሁንና በእሳቸው ጊዜ ምኒልክ ሁለተኛ ደረጃ፣ አሁን ምኒልክ ሁለተኛ የሚባለው ድሮ ምኒልክ ትምህርት ቤት ከፍተው በተጨማሪ ደሴ፣ ሐረርና አንኮበር ላይ ሶስት ትምህርት ቤቶች በተጨማሪነት ተከፈቱ። ከዛ ሌላ ትምህርት ቤት ተጨማሪነት አልተከፈተም። የትምህርቱም ስራ ያን ያህል አልተጠናከረም። በወቅቱ ደግሞ the well to do families፣ ይሄ ትልቅ እንትን ያሉ ባለጊዜዎች ብቻ ነበሩ የሚማሩት። ሰፊው የኢትዮጵያ ሕዝብ የመማር እድል አላገኘ ነበር በሳቸው። ወደ ንጉሥ ኃይለሥላሴ ጋር ስንመጣ አልጋ ወራሽ በነበሩ እንደሆኑ 1916 በፈረንጆች ወዲያውኑ እሳቸው ደግሞ እንጦጦ፣ አሁን እንጦጦ ቴክኒክና ሙያ የሚባለውን ተፈሪ መኮንን የሚል በራሳቸው ስም ከፈቱ። በ1930 ወደ አልጋ ወደ ንጉስነት ከመጡ በኋላ የሀገርን ለማዘመን አሉ፣ ዘመናዊ መንግስት ለመፍጠርና ዘመናዊ ትምህርትን መማር ለመፍጠር ዘመናዊ ትምህርት መማር አለብን ብለው የትምህርትና ስነ ጥበብ ሚኒስቴርን አቋቋሙ። በእሳቸው ዘመን የነበረው ምንድነው? ሁለተኛ ደረጃ ትምህርት ቤቶች ግን ብዙ አልተስፋፉም። ትምህርቱም ዓለም አቀፍ ግቡን ማሟላት አልቻለም። በሀገሪቱ ደግሞ መሀይምነት በጣም ብዙ ነበር። ብዙ አልሄድም። አሁንም በእሳቸው ጊዜ ደርግ ጋር ስንመጣ አንደኛ socialist ideology ለማሳለጥም፣ ሁለተኛ ለአገር እድገት ይጠቅማል በሚል ደርግ ትምህርት ላይ ሰጥቶ ነበር። አንደኛ ደረጃ፣ ሁለተኛ ደረጃና መሀይምነት ላይ ከኃይለ ሥላሴ ዘመነ መንግስት የተሻለ ስራ ሰርቷል ይላል ታሪክ። የተሻለ ስራ ይሁንና በወቅቱ የግብአት ችግር ነበር። የሰው ኃይል፣ ፋይናንስ፣ material ችግር ስለነበረ ጥራቱ ችግር ነበረበት። ለምንድን ነው የግብአት ችግር? የምታስታውሱ ከሆነ ሁሉ ነገር ወደ ጦር ግንባር ነው የሚመደበው፣ ባጀቱ ምኑ ወደ ጦር ግንባር ነው፣ ለትምህርቱ አልተሰጠም ይላል ያለው ታሪክ። ይሄን ለማስተካከል ደግሞ ተደራሽነቱ ጥሩ ሆኖ ጥራቱ ጎድሏልና ጥራቱን ለማሻሻል ተብሎ 1983 በፈረንጆች እንደገና ሌላ ውሳኔ ወጣ። ስራ ፈቶቹም ስለበዙ ቴክኒክና ሙያ ይከፈታል። በእነሱ ጊዜ ቴክኒክና ሙያ ተከፈተ። አሁንስ ቴክኒክና ሙያ ምን ደረጃ ነው? ምን ለውጥ አመጣ? ጥያቄው ለእናንተ ነው። በኋላ ይመጣበታል። ያ ውሳኔ ተወሰነ። በኋላ ይህንን ውሳኔ ጥራቱን ለመጠበቅና የስራ የሰው ኃይል በደንብ ለማምረት በሚለው የተወሰነው ውሳኔ ለመጨረስ ጥናት፣ የኢትዮጵያ አጠቃላይ የትምህርት ስርዓት መገምገሚያ ጥናት ወይም በእንግሊዝኛ Evaluative Research on General Education System of Ethiopia የሚል ተጀመረ። ጥናቱ ስርዓተ ትምህርቱ ላይ፣ አስተዳደሩ፣ የትምህርት አስተዳደሩ ላይ፣ የሰው ሀብት ማምረቱ ላይ፣ ግብአት ማሟላቱ ላይ ያተኮረ ነበር። ጥናቱ ተጠናቀቀ። ወደ ስራ ሳይተረጎም ቀረ። ከዛ ጋር ተያይዞ በደርግ ጊዜ ሁለተኛ ደረጃ ትምህርት ቤት በወቅቱ በነበረው ሕዝብ ቁጥር ስናየው ሁለተኛ ደረጃ ትምህርት ቤቶች መስፋፋት ትንሽ ጥሩ ነበረ። ግን ስራ አጡ ደግሞ በዛ። አንዱ ውስንነት፣ አንዱ ድክመት ስራ አጡ በዛ። ስራ አጡን ደግሞ እንትን ለማለት አሁንም ዓለም አቀፍ የፖሊቴክኒክ ትምህርት ይከፈት ተብሎ ውሳኔ ተወሰነና ውሳኔ ወደ ተግባር በደንብ ሳይገባ የደርግ መንግስት ዘመን አበቃ። ኢህአዴግ ሲመጣ የነበረውን ክፍተት ለማሟላት በ1986 ዓመተ ምህረት አዲስ የትምህርትና ስልጠና ፖሊሲ አወጣ። በወቅቱ ደግሞ ሃይማኖቶች፣ አንዳንድ ሃይማኖቶች ትምህርት ቤቶች የራሳቸውን ስነ ስርዓት እንዲከተሉ ብቻ ሲያደርጉ ስለነበረ ያንን እንትን ለማለት በህገ መንግስቱ መንግስትና ሃይማኖት የተለያዩ መሆናቸው፣ የመንግስት ሃይማኖት የሌለ መሆኑን፣ መንግስት በሃይማኖት ጉዳዮች ጣልቃ እንደማይገባ የሚል ተወሰነ። እስካሁን ያለው ማለት ነው። ይህም አንዳንድ ሃይማኖቶች እኔ እኮ ትምህርት ቤት ሆነን የኛ የነበርኩበት ትምህርት ቤት አጠገብ የነበረው አቦ የሚባል ቤተክርስቲያን ነው።
አሁንም መኖሪያ ቤትም አዲስ አበባም እንዳጋጣሚ አቦ ጎን ነው የሆነው እና እዛ ሄደን አቦ በዓል ካለ ሄደን አጎንብሰን ይሄ አንድና ሰባቱ ምናምን ስሉ እኛ አጎንብሰን አንድና ሰባት ይሆናል ስምንት እያልን ነበር። በግድ ሄደን ስለሄድን ስለነበረ ማለት ነው። እንደዛ አይነቶች ለማስቀረት ጥረት ተደርጓል። ህገ መንግስቱ ላይ አለ። Practical ሙሉ በሙሉ ተደረገ። እስካሁንም አንዳንድ አልፎ አልፎ አለ። በኋላ በጥናት እመጣበታለሁ። በጥናት የተደገፈ መረጃ ይዤ እመጣለሁ። እንደ አክሱም አሁን ትናንት እንደነበረው አይነት በጥናት የተደገፉ መረጃዎችንም ይዤ እመጣለሁ። ይሄም practical ያየነው ነገር ነው። ስለዚህ በወቅቱ የነበረውን ችግር ለማለት ህገ መንግስቱ አለ። ህገ መንግስቱን ማንም ያስከብረው? ስንቱ የሙስሊም የተማረው ስልጣን ላይ ወጥቷል? ስንቱ ነው research ሰርቶ አሳይቶ ማሳየት የሚችለው? ያንን ለማሳመን የሚችለው ስንቱ ነው? በመንግስት ደረጃ ስንቱ ነው ኃላፊነት ላይ የደረሰው? ህገ መንግስቱን እኮ ማስከበር ራሱ አንዱ መብት ማስከበር ነው። የትምህርቱን ስራ የበለጠ ለማጠናከር አሁንም በኢህአዴግ ጊዜ Education Sector Development Program ወይም የትምህርት ሴክተር ልማት ፕሮግራም ተጀምሮ የሰው ኃይል ማምረት ላይ፣ የትምህርት ተደራሽና ፍትሐዊነት ከማረጋገጥ ላይ ስራዎች የተሰሩ ናቸው። ጥሩ ስራዎች ተሰርተዋል። ይሁንና እድሜያቸው ለትምህርት ደርሶ ትምህርት ያላገኙ ህፃናት ብዙ ነበሩ። ልዩ ፍላጎት ያላቸው አካል ጉዳተኞችና የጎልማሶች የትምህርት ተሳትፏቸው ዝቅተኛ ነበር። የሰለጠነ የሰው ኃይል ማምረት ላይ፣ ለመምህራን ስልጠና መስጠት ላይ ክፍተቶች ነበሩ። ተግባር ጥራት ላይ ክፍተቶች አሁንም አሉ። ተግባር ተኮር ባለመሆኑ ስራ ፈጣሪ የሆኑ ዜጎችን መፍጠር አልቻለም። በደንብ የቴክኖሎጂ የፈጠራ ስራዎችን ከማበረታታት አኳያ ችግሮች ነበሩበት። የትምህርትና ስልጠና ስርዓቱ በንድፈ ሀሳብ የታጨቀና ለተግባር ትምህርት ቦታ የማይሰጥ ነበረ። በሀገር በቀል እውቀቶች በስርዓተ ትምህርት ውስጥ አካቶ ተግባራዊ ማድረግ እና ሀገራዊ ተጠቃሚነት ከማረጋገጥ አኳያ ውስንነቶች ነበሩ። ጀርመን ስትሄዱ ምንም ትምህርት ቤት ያልገቡት ግን ሀገር በቀል እውቀት ይሄ የግንባታውን የምኑ ዝም ብሎ ከሰዎች በመማር craftsman የሚባሉ አሉ። ሁለት ሰው ጠዋት ማታ አይታችሁ፣ ሁለት ሰዎች ሲሰሩ ማታ ስትገቡ አይታችሁ ጠዋት ስትመጡ ground plus four ፎቅ ምናምን አልቆ ታያላችሁ። ሁለቱ አንዱ እዛ ያቀብላል፣ አንዱ እዛ ይሰራል፣ በማሽን ይሰራል። መሳሪያ ይሄ መኪና የሚባለው BMW ምንም ሳይማሩ ከልምዳቸው ከሌሎች በማየት ብቻ በአንድ ሰዓት ፈተው ይገጣጥመዋል። እኛ ጋር ኢንጂነር ስንት ነገር ማየት አለበት ያንን እንትን ለማለት እና ሀገር በቀል እውቀቶቹን መጠቀሙ፣ መድኃኒቶች ሀገር በቀል አሁን የሚወጡት መድኃኒቶች ወደ እንትን ወደ scientific መቀየሩ ላይ ትምህርቱ ያተኩራል ወይ? የመረጃ አያያዛችን የተሟላ ነበር ወይ? አሁን መረጃችን አለን ወይ? በኋላ እመጣበታለሁ። እነዚህ ክፍተቶች ነበሩ በኢህአዴግ ጊዜ። አዲስ ፖሊሲ 2015 አወጣ። ፖሊሲው አሁን በደንብ ካያችሁት ትምህርቱን በተግባር ለመደገፍ፣ ቴክኒክና ሙያና ስልጠና ትኩረት ለመስጠት፣ ከ1 እስከ 12ኛ በነፃ እንዲማሩ ማድረግ፣ ህፃናት ደግሞ በቃ በፕሮግራም ተይዞ ትምህርት ቤት ተከፍቶ እንዲማር ማድረግ ዋና ዋና አንኳር ነገሮች ናቸው። እነዚህ ከተተገበሩ ደግሞ ትልቅ ለውጥ ይመጣል። አሁን ከ1 እስከ 12ኛ በነፃ ተማሩ ተብሏል። ድሮ ተገለን ነበር፣ ትክክለኛ። አሁንስ ተገለናል? አልተገለንም። ድሮ አንማርም ነበር። ባለመማራችን ተጎዳን፣ ተጠቀምን። ትናንትና የተነሳው ጥያቄ ሌሎቹ አልተጠቀሙበትም፣ እኛ ተጠቅመናል። እንደነሱ ያክል ሽልማት አንድ ዩኒቨርሲቲ አንደኛ ወጥቶ ሽልማት አይሰጥም። እንደገና ሶስተኛ እንዲወጣ ተደርጎ እንደዚህ የኛው አዎ፣ እዛ ጋር ታዲያ የኛ የተማረው ሰው ነበረ ወይ? በደንብ የሚከራከር፣ በደንብ የሚያሳምን፣ በህጋዊ መልክ የሚያሳምን ሰዎች እጥረት ብዙ የለንማ፣ ሰው ብዙ የለንማ፣ ብዙ የለንማ። እና ይሄን ነገሮች አሉ። በፖሊሲ ውስጥ የጥሩ ነገሮች አሉ። ግን ፖሊሲው አሁንም የቅድመ አንደኛ ደረጃ ትምህርትና የልዩ ፍላጎት ያላቸውን ጨምሮ በእቅዱ መሰረት እየሰራ አይደለም። የ1 እስከ 8 ጥቅል ተሳትፎም እየቀነሰ ነው የሚመጣው። ጥቅል ተሳትፎ ማለት እድሜያቸው ለትምህርት የደረሱም እድሜያቸው ከትምህርቱ ከ7 ዓመት በላይ የሚሆኑት አንድ ላይ ስንደምር የሚማሩት እየቀነሰ መጣ። ከአንደኛ ደረጃ ከ1 እስከ 6 ወደ 1 እስከ 8 ወደ 7 እና 8 የሚዛወሩት፣ ከ7 እና 8 ወደ ዘጠነኛ ክፍል የሚዛወሩት፣ እንደገና ከ high school ወደ ዩኒቨርሲቲ የሚገቡት ቁጥር በጣም እየቀነሰ መጣ። ወጣቱ ለምንድን ነው high school ላይ የሚያቋርጠው ብላችኋል። ትክክል ነው። ብዙ ነገሮች አሉ። በኋላ መፍትሄ ላይ ይመጣለን። መፍትሄው ላይ ይመጣለን። ግን አንዱ አሁን የሚወድቅ ከሆነ፣ ማያልፍ ከሆነ high school ሲደርስ ምን ማቋረጥ ነው። ሌሎቹ ያላ ሌሎቹ ስራ ማያገኙ ከሆነ ያቋርጣል። የሌሎች የኢኮኖሚ ችግሮች፣ የሌሎች ችግሮች አሉ። በኋላ ይመጣበታለን። አሁን በዚህኛው መንግስትም ወደ 7ና 8፣ ከ6 ወደ 7 መዛወር፣ ከ8 ወደ 9 እና ወደ high school መዛወር፣ ከ high school ወደ ዩኒቨርሲቲ መግባትም እየቀነሰ ነው። የጎልማሶችና መደበኛ ያልሆነ ውጤትም እየቀነሰ ነው። በአሁኑ ጊዜ ከሚታዩ ክፍተቶች እነዚህ ናቸው። ይሄ በመረጃ እየተደገፈ ማለት ነው። ታዲያ በዚህ ውስጥ የእኛ ምን ይመስላል? የህዝበ ሙስሊሙ የዘመናዊ ትምህርት ተሳትፎ ምን ይመስላል? ሁለት ሙስሊሞች ራፊያባድና ሳየ የሚባሉት ባደረጉት ጥናት የዛሬ 10 ዓመት ማለት ነው። የዓለምን ሁኔታ እንዲሁ ልንገራችሁ። በህዝብ ብዛት ከዓለም ሁለተኛ ነን፣ 1.6 ቢሊየን ነን። ክርስቲያኑ 2.1 ነው፣ ሌሎቹ አሉ፣ እኛ 1.2 ቢሊየን ነን ይላል። በዩኒቨርሲቲ ብዛት በሁሉም የእስልምና ሃይማኖት ተከታይ ሀገሮች 2313 ዩኒቨርሲቲ አለ። በአሜሪካ ግን 2138 አለ። በብራዚል በአንድ ሀገር 1844 አለ። በፊሊፒንስ 1321 አለ። በጃፓን 692 አለ። ትንሽ ሀገር ናት። በሁሉም ሙስሊም ሀገሮች ያለው ዩኒቨርሲቲ ቁጥር ከጃፓን ጋር አወዳደር። በኢንዱስትሪ ምርታማነት ሙስሊሙ ዝቅተኛ ነው ይላል። ክርስቲያኑ 60% ነው፣ ሌሎቹ 24፣ እኛ 16 ነው ይላል። የዛሬ 10 ዓመት ሙስሊም ተመራማሪዎች ያደረጉት ነው። ብዙዎቹ በስራ አጥነት ትናንትና አሁን ያደጉ በአቶ ብርሃኑም ስናገር ነበር። እንደ ኢንዶኔዥያ ሙስሊም ሀገር ሆኖ እንደ ማሌዥያ በጣም የሚያድጉ አሉ። ብዙዎቹ ደግሞ ትምህርት፣ ዘመናዊ ትምህርት ተኮር ትኩረት ስላልሰጡ በስራ አጥነት በብዛት የተጎዱ አሉ። ቡርኪና ፋሶ 77%፣ ቱርክሜኒስታን 60%፣ ሴኔጋል 48%፣ የመን 35፣ ኮሶቮ 45% ይላል። ብዙዎቹ አሁንም ከድህነት ወለል በታች የእስልምና ሃይማኖት የሚከተሉ አሉ። እነ ቻድ 80% ከድህነት ወለል በታች ናቸው። 70% ከድህነት ወለል በታች ሰራሊዮን፣ ናይጄሪያ 70%፣ ኮሞሮስ 60%። ከነዚህ ከላይ ከሀ እስከ ሰ ከተጠቀሱ ምንድን ነው የምንማረው? ምንድን ነው የምንገነዘበው? ምንድን ነው የምንገነዘበው? ህዝበ ሙስሊሙ ለዘመናዊ ትምህርት ትኩረት ባለመስጠቱ የተለያዩ ችግሮች እየደረሰበት ስለሆነ ለዘመናዊ ትምህርትም ትኩረት እንስጥ። የህዝበ ሙስሊሙ ዘመናዊ ትምህርት የሳይንስ ቴክኖሎጂ እውቀት ከማዳበርና ከመተግበር በተጨማሪ ያንን መማሩ፣ ዘመናዊ ትምህርት መማሩ ሳይንስና ቴክኖሎጂ ከማወቁ በተጨማሪ የሌሎች ባህሎችንና የሌሎች ሃይማኖቶችን ምክንያታዊ በሆነ መንገድ እንድንረዳ ያደርጋል። ጥናትና ምርምር ሰርተን ከእኛ በምን በለጡ፣ ምንድን ነው የጥሩ ነገር፣ ምንድን ነው መጥፎ ነገር የሚለውን መለየት አለ። በዚህ የተነሳ በዓለም ላይ ያለው ህዝብ ሙስሊም የትኛውን ትምህርት ቢማር ሃይማኖታዊ ነው ዘመናዊ ነው የሚለውን፣ የቱ ቢማር ይሻላል የሚለውን ሲል አላም የሚባል ሙስሊም የዛሬ 3 ዓመት ባጠናው ምን ይላል? ሁለቱም ያስፈልጉታል። የዲኑ ያስፈልገናል፣ ዘመናዊ ትምህርት ያስፈልገናል። ይህን ሀሳብ ሲያጠናክር ዩኑስ የሚባለው ትምህርት ማለት በሰው ልጅ ውስጥ እውቀትን ማሳደግ ነው ሲል የዩኑስን ሀሳብ በመደገፍ ሙፍቲ ደግሞ የዛሬ 6 ዓመት ምናምን ሙስሊም ሁለት አይነት እውቀት ሊኖረው ይገባል ይላል። ጸሐፊ ነው፣ ተመራማሪ። አስገዳጅ እውቀት ሊኖረው ይገባል፣ ቁርአን፣ ሐዲስ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ወዘተና ሁለተኛ በጣም አስፈላጊ እውቀት ሊኖረው ይገባል፣ ሳይንስ፣ ቴክኖሎጂ፣ ኢኮኖሚክስ፣ ቢዝነስ፣ አስተዳደር ወዘተ ሊኖረው ይገባል። ሁለቱን ይዘን መሄድ አለብን። ዘመናዊ በመማራችን ተጠቅመን ባለመማራችን ተጠቅመናል፣ አልተጎዳንም። ሌሎች አልበለጡንም። ትናንትና ያላችሁት በልጠውናል ባለመማራችን፣ ቅድም በዓለም ደረጃ ካነሱ። ስለዚህ ዘመናዊ ትምህርት ትኩረት መስጠት አለብን። ይሁንና ይላል አንሳር የሚባል ዛሬ 10 ዓመት የተደረገ ጥናት የሙስሊም ማህበረሰብ የዘመናዊ ትምህርት ተሳትፎ ዝቅተኛነት ሲገልጽ የሙስሊሙ ቁጥር አምስት ሰዎች ባሉበት አንድ ሆኖ 5 በ1 በዓለም ላይ እንደዛ ሆነን ግን የተማረ ሰው ቁጥርና በሂሳብ ሳይንስና ቴክኖሎጂ ትምህርቶች የሰለጠነ ሰው ቁጥር በዓለም አቀፍ ስታንዳርድ መሰረት በጣም ዝቅተኛ ነው ይላል። የሚብሰው የሚብሰው ይላል አክሎ፣ ከዚህ ውስጥ ደግሞ 2/3 ሴቶች ናቸው ይላል። ምኒልክ ጊዜ የዛሬ 100 ዓመት ሴቶቹ ይማሩ ብሏል። አሁን ሴቶች ምን ላይ ነው ያሉት? ታዲያ የሀገራችን ሁኔታ ከዚህ የተለየ ነው ማለት እንችላለን? አስተምረናል። ሴቶችን ብዙ ሰው አስተምረናል። የሀገራችን ሕዝበ ሙስሊም የተለያዩ የዘመናዊ ትምህርት ተሳትፎ ማነስ ችግሮች በጥናት ተለይቶ የቀረበ ባይሆንም በተለያዩ እንደ ኢትዮጵያ በማደግ ላይ ያሉ ሀገሮች ላይ ያለውን ነገር ዩጋንዳ ላይ የቁርአኑን እና መደበኛውን ትምህርት የሚማሩበት አንድ ትምህርት ቤት ያለ ያን የሚያስተባብር የሙስሊም ማህበር አለ። እነሱ የራሳቸው እንደ አወልያ አይነቶች ማለት ከፍተው በቃ ለትምህርቱ ጥራት ቦታ የላቸውም። ስለዚህ ሌሎቹ አንዳንድ ሙስሊሞች ከዛ አውጥቶ ልጆቻቸውን ወደ ካቶሊክና ወደ ፕሮቴስታንት ትምህርት ቤት ላኳቸው ዘመናዊ ትምህርቱን እንዲማሩ ትኩረት ስላልሰጡ ይላል። በህንድ ሀገር አንድ መንደር ውስጥ የሂንዱ ሃይማኖት ተከታይና የሙስሊም ሃይማኖት ተከታይ ብቻ አሉ። እዛ ውስጥ በተደረገ ጥናት አንድ ሙስሊም ባረገው ጥናት መሐመድና ዲፓክ ሁለት ናቸው። ባረጉት ጥናት የሙስሊም ተማሪዎች የትምህርት ተሳትፎ ዝቅተኛ ነው ይላል። በተጨማሪ ይላል በዛች መንደር ሁለት ሃይማኖት ብቻ በሚከተሉት ሰዎች በዛች መንደር ያልተማረ ሰው 39% ነው። ከ39% ግን 25.71%ቱ ሙስሊም ብቻ ነው ይላል። ኢትዮጵያ የዚህ አይነት ነገር የለም። ከዚህና ከመሳሰሉ ሁኔታዎች ተነስተን በአሁኑ ጊዜ የሀገራችን ህዝበ ሙስሊም የዘመናዊ ትምህርት ተሳትፎ ምን ላይ ነው ማለት እንችላለን? እስቲ በየመዋቅራዊ እርከኑ ያለውን የህዝበ ሙስሊሙን የትምህርት ተሳትፎ ሁኔታ ዞር ብላችሁ በጭንቅላታችሁ ቃኙ። አሁን እናንተ ከመጣችሁበት ትምህርት ቤት ውስጥ I hope አፋርና ሶማሌ በጣም ብዙ ይኖራል። ግን ከመጣችሁበት ትምህርት ቤት ውስጥ ስንት ሙስሊም አለ? በወረዳው ስንት ሙስሊም ተማሪዎች አሉ? ስንት ሙስሊም አስተማሪዎች አሉ? በክልል ደረጃ ስንት ሙስሊም ተማሪዎች ይኖራሉ? እንደ ሀገር ስንት ሙስሊም ይኖራሉ? እንዲሁ አስቡ። ሴቶቹስ በትምህርት ቤት በየወረዳው በየክልሉ ምን ያህል ናቸው? በመጅሊሱ ስርስ በአሁኑ ጊዜ ስንት መደበኛ ትምህርት ቤት አለ? ሌሎች የሃይማኖት ተቋማት እኮ ለትምህርት ከሰጡት ትኩረት አንጻር የእኛን እኒ ራሳችን እንዴት ለዚህ ክፍተቱ ምንድነው? በኋላ እንደ እንትኑ ይመጣል። እነዚህና ከላይ የተጠቀሱትን ጥያቄዎች አስመልክቶ መረጃ ሳለን ወይ ራሳችን እንድንጠይቅ ነው። ቁጭት ፈጥራችሁ ራሳችሁን ጠይቃችሁ የዘመናዊ ትምህርት ዳዕዋ እንድትወጡ ነው። ተጨማሪ ከዲናችን ትምህርት ቤት ተጨማሪ ማለት ነው። በሀገሪቱ የህዝበ ሙስሊም ቁጥር በጣም ትልቅ ሆኖ እያለ ተሳትፏችን አናሳ ነው። የህዝበ ሙስሊሙ የትምህርት ተሳትፎ ካለው የህዝብ ቁጥር ጋር ይመጣጠናል ወይ? ተሳትፈናል ወይ? በደንብ በሀገራችን ባለፉት የንጉሳውያን ዘመነ መንግስት የእስልምና ሃይማኖት እንዳይስፋፋ ትልቅ ተጽዕኖ እንደነበረ ከታሪክ እንረዳለን። ብዙ ታሪክ ያወራል። ትናንትና ክቡር ጠቅላይ ፕሬዝዳንታችንም ሲያወሩ ነበር። ያን ሁሉ ተጽዕኖ ተወጥተን ዲናችን ዛሬ ትልቅ ደረጃ ደርሷል። የመማር እድላችን ተከፍቷል። መንግስት የሃይማኖት እኩልነት በህገ መንግስቱ አረጋግጦናል። ብዙ ችግሮች ሲደርስብን የነበረው ህዝበ ሙስሊሙ ከዲኑ በተጨማሪ ለዘመናዊ ትምህርት መደበኛ ወይም ለመደበኛ ትምህርት ቦታ ትኩረት ባለመስጠቱ ነው። በዚህ የተነሳ በፖለቲካው ተሳትፏችን፣ በማህበራዊው፣ በኢኮኖሚው አሁን እስቲ ሴቶች ሁለት ሴቶች ናቸው ሚኒስትር ደረጃ ሶስት አሉ። ጎበዝ ከሚባሉ ሚኒስትሮች ናቸው የሙስሊም ሴቶች ማለት ነው። በእኔ ግምገማ የእነሱም ስራ ስለሚያሳውቅ ስለነበረ ማለት ነው። በጣም ጠንካራ ናቸው። ያን ያክል እያስተማርን ብንሄድስ የሚለው በአሁኑ ጊዜ በሀገራችን በተለይ በገጠሩ አካባቢ በጣም የተማሪዎች ተሳትፎ አናሳ ነው። የሴቶች ይብሳል። ለምን ለምን የሚለውን ትናንትና የሰጠነው ጥያቄ አለ። ይሄ የቡድን ውይይት ነው። ለምን የሚለውን ችግሩ ምንድን ነው? ችግር አለ ወይ? ምን አይነት ችግር አለ? መፍትሄው ምንድን ነው? ትናንት ተወያይታችኋል። አሁን ውይይቱን የራሳችሁን ሪፖርት ታቀርባለች። ከዛ በኋላ ነው የሚቀጥለውን የችግሮቹና መንስኤዎቻቸውና መፍትሄዎቻቸውን የማቀርበው። በዚያ አበቃለሁ። አመሰግናለሁ።